ሰላም ጤና የራይስ ሞቲቬት ቤተሰቦች፣ እንደምን ቆያችሁ? እኔ ወንድማችሁ ዮናታን ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተመልሰን መጥተናል። የቪዲዮ ርዕስ እኔ ስደመር ችግር which is equals to ስኬት በሚል ዙሪያ ትንሽ ነገር እናወራለን። እንዴት ነው ችግራችን ከራሳችን ጋር ተደምሮ ውጤት ሊሆን የሚችለው? አብዛኛው ሰዎች ስኬትን የሚያስቡ ከችግር በተለይ angle ነው። ያለ ችግር ግን ስኬት ሊመጣ ወደኛ እንደማይችል ልነግራችሁ እወዳለሁ። አንድ ምሳሌ ልንገራችሁ። ለምሳሌ ችግር ማለት ልክ እንደ እሾህ ወይም ልክ እንደ በለስ ፍሬ ነው። ልክ በለስ ደግሞ ውስጡ ያለው ፍሬው ጣፋጭ ስለሆነ ዙሪያው በእሾህ ተከቦ ነው ያለው። በእሾህ ተወግተህ ከደማህ በኋላ ነው የበለስ ፍሬ መብላት የምችለው። በህይወታችን የሚገጥሙ everything የትኛውም ነገሮች ውስጡ ጣፋጭ ነገር ካለው ውጩ በእሾህ የተከበበ ነው። የትኛውም ነገር የትኛውም አይነት ጉዞ ስናደርግ በህይወታችን ችግር እንዳለ መርሳት የለብንም። አብዛኛው ሰዎች በህይወታቸው የሚያስቡት ስኬትን ከችግር ጋር ሳይሆን ስኬት ራሱ አልጋ በአልጋ የሆነ ነገር እንደሆነ፣ አልጋ በአልጋ የሆነ ጉዳይ እንደሆነ፣ መቸገር እንደሌለ፣ በቃ ዝም ብሎ እንደሚሳካ ነው የሚያምኑት። እንደዛ ግን አይደለም። አንድ ምሳሌ ልስጣችሁ። አንድ ወጣት አርስቶትልን ሄዶ የስኬትን ምስጢር ንገርልኝ አርስቶትል ብሎ ጠየቀው። እንግዲህ ሁላችሁም አርስቶትልን ታውቃላችሁ። ከዛም በኋላ አርስቶትል ምን አለ? አንተ ወጣት በዚህ በማሳይህ መንገድ ቀጥ ብለህ ሂድ አለው። ወጣቱም አርስቶትል በነገረው መንገድ ቀጥ ብሎ ሄደ። ሄዶ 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 ደክሞ ተመልሶ መጣ። እንዴ አርስቶትል፣ እኔም ምንም በዚህ መንገድ ሊሳካልኝ አልቻለም፣ ችግር ብቻ ነው የሚገጥመኝ፣ እንዴት ልሁን? አንተ ወጣት አለው፣ አሁንም በማሳይህ መንገድ ቀጥ ብለህ ሂድ ብሎ ሌላ መንገድ አሳየው። ያንኑ መንገድ በዚህ መንገድ ሂድ ብሎ የመጀመሪያውን መንገድ እንደገና አሳየው። አሁንም ያ ወጣት አርስቶትል ባሳየው መንገድ ቀጥታ መሄድ ጀመረ። ሄዶ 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 ግን አሁንም ምንም ሊሳካለት አልቻለም። እንዴ አርስቶትል፣ እኔ የስኬትን ምስጢር እንጂ የችግርን ምስጢር ንገርልኝ እንዴ ያልኩት ብሎ አርስቶትልን ጠየቀው። አርስቶትል ምን አለ መሰላችሁ? አንተ ወጣት አለው፣ ስኬት ከችግር በኋላ ነው እንጂ ከችግር በፊት ሊኖር አይችልም። እኛ ሁልጊዜ የምናስበው የሆነ በቃ የሆነ ነገር ዝም ብሎ እንዲሳካልን፣ የሆነ ነገር ዝም ብሎ እንዲሰራልን። ችግር ማለት እኮ ለአንድ ነገር መፍትሄ እንድታመጣለት ለዛ ነገር የሚገጥም challenge or የሆነ ማለፊያም ድልድይ ብለህ አስብ። አንድ ህፃን ሲወለድ ከእናቱ ማህፀን ሲወጣ ያለቅሳል። ለምን ያለቅሳል ይሄ ልጅ ከተባለ ከአመቺ ቦታ ለምን አወጣችሁኝ፣ ለምን ወጣሁኝ፣ ከሚሞቅ ስፍራ ለምን ወደሚበርድ ቦታ አመጣችሁኝ ብሎ ነው አንድ ህፃን የሚያለቅሰው። ያ ህፃን እንዳያለቅስ ተብሎ እናቱ ሆድ ውስጥ ቢቀር ምን ሊፈጠር እንደሚችሉ አስብ። ሁላችንም የሚያስለቅሰን ጊዜያዊ ችግር ቀላል ነገር ነው፣ ሁላችንም የሚያስለቅሰን ነገር ግን ለዛ ነገር እኛ የምንሰጠው ምላሻችን ከችግሩ የበለጠ እንጂ ከችግሩ ያነሰ መሆን የለበትም። ወንዝ ሲሞላ ሰዎች ወንዝ ለምን በዚህ ቦታ መጥተህ መንገድ ትዘጋብናለህ ብሎ ቁጭ ብሎ አላዩትም፣ ወይም በወንዙ ላይ አላማረሩትም። መርከብና ጀልባ ሰርቶ እስከሚፈልጉት ደረቅ መሬት ድረስ መሄድ ነው የቻሉት። ሰዎች ብዙ ነገር በዚህ ዓለም ለሚፈጠረው ነገር ለዛ ችግር ራሳቸው መፍትሄ ሆነው ነው የቀረቡት። አንተ ለችግር ምን አይነት ምላሽ ነው የምትሰጠው? ችግር እንዳየ ተሰባብረህ ትቀራለህ ወይ ለችግር ምን አይነት ምላሽ ነው የምትሰጠው? ያ ምላሽ ነው የሚወስነው። ስኬት ማለት ያ ነው። ከችግር በኋላ ያለ ድል ነው። የሚገርማችሁ ነገር በአንድ ወቅት ታውቁታላችሁ፣ ቶማስ ኤዲሰን የተባለ ግለሰብ ሙሉ ያላቸው ፋብሪካቸው ወደመባቸው፣ በእሳት ተቃጠለ። ያን ጊዜ ምን አሉት መሰላችሁ? ወደ ጭሱ ቀርበው እያዩ ጌታ ሆይ ተመስገን፣ ስህተቶቻችን በሙሉ ተቃጠሉ አሉ። የሚገርመው ነገር እሳቸው ኢንሹራንስ ስላላቸው አይደለም። የሚገርመው ነገር በ67 ዓመታቸው ነው ያ ፋብሪካ የወደመባቸው። ነገር ግን አላማረሩትም። ከዛም በኋላ ከ3 ሳምንታት በኋላ ነው ፎቶግራፍ የተባለ ግኝት ያገኙት። ችግርን እንደ ጠላት ከቆጠርከው ከሞት በተሻለ አስተሳሰብ ስር እንዳለ እወቅ። የሰው ልጅ ምድርን ጨርሶ ጠፈርን መጎብኘት በጀመረበት በዚህ ወቅት ችግርህን እየቆጠርክ ዕድሜ ልክህን ታስረህ እንዳትኖር። ችግርን ለማሸነፍ ሁልጊዜ መጣር አለብህ፣ ሁልጊዜ መድከም አለብህ፣ መስራት አለብህ። ይሳካል። የዛሬ ቪዲዮ ይህን ይመስል ነበረ። ስለተከታተላችሁ አመሰግናለሁ። ከተመቻችሁ like በማድረግ ቻናሉን እንድትደግፉ አሳስባችኋለሁ። Subscribe የሚለውን ምልክት እየተጫናችሁ ቤተሰብ ሁኑ። ከታች description ላይ ለሚያነቃቁ ጽሁፎች የቴሌግራም ቻናላችን አለ። እዛ ገብታችሁ ጽሁፎችን መከታተል ትችላላችሁ። አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ።